የፈጠራ ስራ መስራት እየፈለግኩኝ፣ ትምህርት በደንብ መማር ጭምር እየፈለግኩኝ የምፈልጋቸው basic ነገሮች አይሟላልኝም ነበረ። ለዛም ብዬ አራተኛ ክፍል ስገባ የራሴን ነገር ለማሟላት ብዬ ኤሌክትሮኒክሶች ጥገና ጀመርኩኝ። ከዛም ብዙ ገንዘብ አገኝ ነበር። ልክ ሰባተኛ ክፍል ስገባ የእናቴ ምግብ ቤት ሲዘረፍ ወደ አባቴ ጋር ስልክ ደውሎ ማሳወቅ የሚችል የሌባ መቆጣጠሪያ በመስራት ነው ወደ ፈጠራ ስራ መግባት የቻልኩት። ያው ሌባው እንደ ባለውለታ እንቆጥረዋለን ማለት ነው። ብዙ የሀገራችን ወላጆች እነሱ በሚያምኑበት ነገር ላይ ነው ልጆቻቸው እንዲማሩ የሚፈልጉት። እኔም ተመሳሳይ ነገር ነበር ያጋጠመኝ። ቤት አካባቢ እነዚህ የፈጠራ ስራዎች ለመስራት ከቤተሰብ ከአካባቢ ሰው ራሱ ተደብቄ የምሰራበት ጊዜ ነበረ። ያንን ተጽዕኖ እየፈራሁኝ ማለት ነው። ግን ራሴ በነበረኝ passion የቤተሰቦቼ አስተሳሰብ ጭምር የቀየርኩበት፣ አካባቢ ላይ ራሱ ልጆች ሲሰሩ እንዲደገፉ ያደረግኩበት ሁኔታ ነው ያለው። 36 የፈጠራ ስራዎች ሰርቻለሁ። Full patent ያላቸው 14 የፈጠራ ስራዎች አሉኝ። ፈጠራ ስራዎች ስሰራ ማህበረሰብ ላይ ያሉ ችግሮች በማየት ያንን ችግሮች solve የሚያደርጉ ናቸው ብዬ በመለየት ነበረ። ታዳሽ ኃይል ላይ በፀሐይና በኤሌክትሪክ ቻርጅ የሚሄድ ባለ ሶስት እግር ተሽከርካሪ ሰርቻለሁ። በቅርቡ ሀገሬንም ወክዬ British Council Global Competition 5,000 ፓውንድ grant ያሸነፍኩበት ማለት ነው። ይሄ ባለ ሶስት እግር ተሽከርካሪ 500 ኪሎ ግራም በመሸከም 60 ኪሎ ሜትር per hour መሄድ ይችላል። ከአየር ብክለት አንጻር በጣም ተስማሚ የሆነ፣ ምክንያቱም ምንም አይነት carbon emission የሌለውና በ renewable energy ቴክኖሎጂ የሚሰራ፣ cost ማናወጣለት ጭምር ለአየር ንብረት ተስማሚ ቴክኖሎጂ መስራት ችዬ ነበረ። በ Bluetooth system የምናበራት እና የምናጠፋት light system ናት። እቺ light system ብቻ ትሁን እንጂ በር ለመክፈትና ለመዝጋት፣ ሌሎችም electronics device ኦች on እና off ለማድረግ ልንጠቀምበት የምንችለው system ነው create ማድረግ የቻልኩት። አካል ጉዳተኞች ቤት ውስጥ ለማብራትና ለማጥፋት የሚከብዳቸው፣ ቤት ውስጥ ሌላ ሊረዳቸው የሚችል ሰው ከሌለ በራሳቸው በስልክና በኮምፒውተር ላይ ሆነው ማብራትም ሆነ ማጥፋት ይችላሉ። እኔ በምን አምናለሁ፣ በችግር ውስጥ ብንሆን ያ ችግር ለእኛ opportunity ነው። እንደውም drive force የተሻለ እንድንሰራ የሚያደርገን ነገር ነው እንጂ የሚያግደን ነገር አይደለም። ለወጣቱ ማስተላልፈው መልእክት እኛ የሆነ ታሪክ ሰርተን ማለፍ አለብን። የአፍሪካን narrative መቀየር አለብን። ችግር ፈቺ ትውልዶች እንዲሆኑ መልእክቴን ማስተላለፍ እፈልጋለሁ።